ስንወጣ በሙላት ቀረጽን፣ ሲረግሙን ባርከን ሲገፉን ጸንተናል። ቅርጻችን ሰፍቶ ካሸዋ በዝተናል። አእላፋት ቁጥረ ውበት ምስጋና አለ ምሳሌ እኛ ገለገልን አንተ ሰራህልን፣ አምነን ስንወጣ በሙላት ቀረጽን፣ ሲረግሙን ባርከን ሲገፉን ጸንተናል። ቅርጻችን ሰፍቶ ካሸዋ በዝተናል።
ዛሬ ጥር 19 ቀን 2004 ዓመተ ምህረት በፈረንጆች አቆጣጠር January 28 2012 ነው። በ Technical College auditorium የምንገኘው በመንበረ ብርሃን ቅድስት ማርያም ካቴድራል ቶሮንቶ ካናዳ የሚገኙ መዘምራንና በከተማው የሚኖሩ ምርጥ አርቲስቶች በመተባበር አንድ ዓመት ሙሉ ዝግጅት አድርገው ይህንን አለን የሚነገር የሚል የመንፈሳዊ ትርኢት አዘጋጅተው የሚታይበት የመጀመሪያው ቀን ነው። በዚህ ትርኢት ላይ ለመካፈል በከተማው ያሉና በከተማው አካባቢ ያሉ ምዕመናንና ሌሎችም ሰዎች በብዛት የተተመውን ትኬት በመሸጥ ገብተዋል። እንደምታዩት አዳራሹ ሞልቷል። ከ1000 ሰው በላይ ነው የሚይዘው። ይህ አዳራሽ ተጣቧል። መንፈሱ የመንፈሳዊነቱና ድምቀቱ በጣም ያማረ ነው። መዘምራኑና አርቲስቱ ይህንን ፕሮግራም ለማዘጋጀት አንድ ዓመት ሙሉ በቅዳሜና እሁድ እንዲሁም በሰንበት ጊዜ እየተለማመዱ ነው የቆዩት። ይህ መንፈሳዊ ፕሮግራም ከዛሬው ከሚያስገባው ገንዘብ ውጪ በአርቲስቶቹ፣ በመዘምራኖቹ እንዲሁም በምዕመናን ላይና በከተማው ላይ ያሳደረው ከፍተኛ መንፈሳዊ ስሜት ይህ ነው የሚባል አይደለም። ይህንን ፕሮግራም ለማዘጋጀት በሚነሱበት ሰዓት በመንበረ ብርሃን ቅድስት ማርያም አዲስ የሚሰራው የህንጻ ስራን ግንባታ እንዲረዳ በማሰብ ነው። በሁለተኛ ደረጃ ደግሞ የቤተ ክርስቲያኗ ዋናው ተልእኮ መንፈሳዊ ፕሮግራሞችና መንፈሳዊ መልእክቶችን ለዓለም ማዳረስ ስለሆነ በዚሁ ይህንንም ከፍተኛ መልእክት እያስተላለፉ ነው። የምዕመናኑና በቶሮንቶ ከተማ እንዲሁም በአካባቢ የሚኖሩ ኢትዮጵያውያኖች በሙሉ በዚህ ፕሮግራም ላይ በደስታ በጉጉት ሲጠብቁት ከርመው ዛሬ ተጀምሯል። በዚህ ፕሮግራም ላይ ብፁዕ አቡነ ዲሚጥሮስ የኦንታሪዮ ሊቀ ጳጳስ፣ ሊቀ ካህናት ምሳሌ እንግዳ፣ በካናዳ የኢትዮጵያ ኦርቶዶክስ ዋና አስተዳዳሪ ተገኝተው ስርዓቱን በጸሎትና በቡራኬ ጀምረዋል።
እሺ፣ አመሰግናለሁ አቶ ብርሃኑ። ስሜ አቤል አድማሱ እባላለሁኝ። የመንበረ ብርሃን ቅድስት ማርያም ካቴድራል የሰበካ መንፈሳዊ ጉባኤ አስተዳደር አባል ነኝ። በእውነቱ ይህ የዛሬው ትርኢት ከፍተኛ ድምቀትን የተላበሰ፣ የሀገራችንን ባህል የሀገራችንን ሁኔታ የሚያንጸባርቅ፣ እንዲሁም ከዚህም በላይ ደግሞ ሃይማኖታችንን በዚህ በሰሜን አሜሪካ ምን እንደምትመስል የሚያሳይ ትርኢት በመሆኑ በጣም እደሰታለሁ። በዚህ አጋጣሚ በጣም ላመሰግን የምፈልጋቸው ለዚህ ትርኢት ከፍተኛውን መስዋዕትነት የከፈሉት ኢትዮጵያውያን አርቲስቶች፣ የመንበረ ብርሃን ቅድስት ማርያም ካቴድራል የመዘምራን በእውነቱ ጊዜያቸውን ላለፉት 11 ወር ሙሉ ጊዜያቸውን መስዋዕት አድርገው የተከፈለው መስዋዕትነት በእውነቱ በቀላሉ የሚገመት አይደለም። ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን መስዋዕት አድርገው ይህ ትርኢት የተሳካ እንዲሆን ከፍተኛ ጥረት አድርገዋል። በዚህም መሰረት እንግዲህ በእውነቱ በዛሬው ቀን ያው ምንም እንኳ ትርኢቱ ያልተጠናቀቀ ቢሆንም እስካሁን ድረስ ባለ ሁኔታ በጣም የሚያስደስት ነው። ህዝቡም እንደተደሰተ ደግሞ በሚያደርገው ጭብጨባና እልልታ እየገለጸ ነው። በዚህ አጋጣሚ ላስተላለፍ የምፈልገው ነገር ቢኖር የኢትዮጵያ ኦርቶዶክስ ቤተክርስቲያን በመላው ካናዳ ከፍተኛ እድገት እያሳየች ነው ያለችው። ይችን ቤተክርስቲያን እንግዲህ በተለያየ አቅጣጫ እድገቷን በመርዳት የተሳተፉ ካህናት፣ ምዕመናን ሁሉ በዚህ አጋጣሚ ደስታዬን ልገልጽላችሁ እወዳለሁ። እንግዲህ በእግዚአብሔር ፈቃድ በቅርቡ ቤተክርስቲያናችን ተጠናቆ እናስመርቃለን። በዛን ጊዜ እንግዲህ ሁሉም ኢትዮጵያውያን ተገኝተው ደግሞ የዚህ የደስታችን ተካፋይ እንደሚሆኑ ተማመናለሁ። አመሰግናለሁ።
እኛ ገለገልን አንተ ሰራህልን፣ አምነን ስንወጣ በሙላት ቀረጽከን፣ ሲረግሙን ባርከን ሲገፉን ጸንተናል፣ ደስታችን ሰፍቶ ካሸዋ በዝተናል።
ስሜ ትዕግስት ጌትነት እባላለሁኝ። እዚህ ቦታ ተገኝቼ በአሉኝ ኢትዮጵያኖች መካከል ደስ የሚል ነገር በማየቴ ይህን በጣም በጣም ነው ደስ ያለኝ። ደስታዬን መግለጽ አልችልም። በጣም ቃላቶች ያጥሩኛል እና እግዜር ይስጥልን ለአዘጋጆቹም፣ ለሁሉም፣ ለአጠቃላይ ቤተሰቡ።
እኔ ስሜ ጥበበ ኢየሱስ ይባላል። በዓለም ስሜ ጥበቡ ኃይሉ። እንደው በእውነት ቃላት ያጥረኛል። Incredible ነው፣ incredible። እንግዲህ ከኛ ከቋንቋችንም ወጣ ብለን ለመግለጽ ካስፈለገ እጅግ እጅግ ግሩም ነው። ዛሬ እንደገባው በሳምንቱም እገባለሁ፣ ሶስተኛም ቢደግሙት እገባለሁ። እንደው በእውነት ይሄ ያመለጠው ሰው እንደው መጥተው ማየት አለባቸው። ምንም ቃላት ያጥረኛል እና እግዚአብሔር ይስጥልኝ። ይሄን ነው የምናገረው። በጣም ግሩም ነው። እኔ በእውነት ሀገሬ ኢትዮጵያ ነበር የሄድኩት መጀመሪያ ላይ፣ ኋላ ግን ገነት መንግስተ ሰማያት ነው የገባሁት። እንደምታውቁት ሀገራችንም የገነት መንግስተ ሰማያት ምሳሌ ነች። ጊዮን ወንዝም የሚፈልቀው ያው አባይ ታውቁታላችሁ። እና መንግስተ ሰማያት ነበርኩኝ ከመላእክት ዘንድ በሚካኤል በገብርኤል በእነሱ ጉባኤ ውስጥ የነበርኩ ነው የመሰለኝ። በእውነት ያለማጋነን እንደው ስለ እውነት ነው የምናገረው። እና ልዩ ደስታ፣ መንፈሳዊ ደስታ መመሰጥ በቃ እና ይሄ ጸጋ ነው፣ የማይገኝ ነው። ይሄ በእውነት ይሄ በወርቅም በአልማዝም የማይተመን ነው። ይሄ ሰማያዊ ነው፣ ምድራዊ አይደለም። ይሄን ነው የምናገረው በእውነት።
እኛ ገለገልን አንተ ሰራህልን፣ ሲረግሙን ባርከን ሲገፉን ጸንተናል። ደስታችን ሰጥሞ ካሸዋ በዝተናል።
በጣም አመሰግናለሁ። ያው ዛሬ ሁላችሁም እንደምታውቁት ከዚህ በፊትም በማስታወቂያ ብዙ ጊዜ ተነግሯል፣ በቤተ ክርስቲያንም በሌላውም እንዲሁ። ዛሬ እዚህ የተሰበሰብንበት ምክንያት አለን የሚነገር የሚል ትዕይንት በቶሮንቶ በሚኖሩ የኪነ ጥበብ ባለሙያዎችና በመንበረ ብርሃን ቅድስት ማርያም ቤተክርስቲያን ተዘጋጅቶ ያንን ትዕይንት ነው ለሕዝብ እያሳየን ያለ ነው። አለን የሚነገር የሚለው ዋናው መልእክቱ አለን የሚነገር ስለ እግዚአብሔር አዳኝነትና ቸርነት፣ ስለ እመቤታችን አማላጅነትና ርኅራሄ አለን የሚነገር ብለን እግዚአብሔርን እናመሰግናለን በሕዝብ መካከል ማለት ነው። እና ዋናው ለዚህ ትርኢት ስንዘጋጅ ረዘም ላለ ቆይተናል። እግዚአብሔር ይመስገን ሁሉን ነገር ጨርሰን ለዚህ ላበቃን እግዚአብሔር እናመሰግናለን። ህዝቡም ደግሞ እንዲሁ አዳራሹ ሞልቶ ከ1000 በላይ ትኬት እንሸጥ ነው። አዳራሹ ሞልቶ እንዲሁ ለህዝብ እንዲታይ በመሆኑ በጣም ደስ ብሎናል። በዚህም እግዚአብሔር የተመሰገነ ይሁን። እግዚአብሔር ይስጥልን ስለጠየቀኝ።
አቶ ዳንኤል እባላለሁኝ። በቶሮንቶ ነዋሪ ነኝ። ይህንን ዝግጅት በቶሮንቶና አካባቢ የሚኖሩ አርቲስቶችና የማርያም ቤተክርስቲያን መዘምራኖች በህብረት ያዘጋጁት አንደኛ የጀመርነውን ቤተክርስቲያን ስርዓቱን በህግ የሚከበርበትና የትክክለኛ በኢትዮጵያ ቤተክርስቲያን ደንብ የታነጸና የተዘጋጀውን ከፍጻሜ ለማድረስ ገቢው ለዛ የሚውል ብለው ተነሳስተው ባለፈው 8 ወራት ቅዳሜን እሁድን ያላቸውን ጊዜ በሙሉ ተጠቅመው ይህንን የመሰለ የተሳካ ዝግጅት አድርገው ይህንንም ዝግጅት ደግሞ በሲዲና በዲቪዲ ላይ ተዘጋጅቶ ሽያጩ እንዲሁም በመላው ዓለም ላይ ላሉ ሰዎች በሙሉ ተዳርሶ አለን የሚነገር የሚለው በእውነት ግሩምና የሚመጥን አርዕስት ነው የሰጡት። ይህንን ክርስቲያናዊ ባህል፣ ክርስቲያናዊ የሆነ ፍቅር፣ የተዋህዶን ዓላማ የምናደርግበት፣ የምናስፋፋበት፣ ከየት ተነስተን ወዴት እንደምንሄድበት፣ ወዴት እንደምንደርስ የምናደርገውን ጉዞ የሚረዳን ዝግጅት ነው የተደረገው። በጣም የሚያስደስትም ነው። በጣም ትኬት አጥታችሁ ለቀራችሁ ሰዎች፣ ይህንን እድል ያመለጣችሁ ሰዎች February 5 በድጋሚ የተዘጋጀ ስላለ እድሉ ካላችሁ መታችሁ ብታዩት በጣም የሚያኮራ ነገር ነው። ሁላችንንም መዘምራኖቹንም ፕሮግራሙንም ቀን ከሌሊት ደክመው ለፍተው ለዚህ ያበቁትን በሙሉ ከልብ ያመሰግናለሁ። እናንተም ደግሞ ወደፊት እርግጠኛ ነኝ መታችሁ ሰንበትን የምትካፈሉበት፣ ከእግዚአብሔር ጋር የምትነጋገሩበትን ቤት ስለሆነ የሰራ ነው። ምንጊዜም ባህላችንን ሃይማኖታችንን ጠብቀን የሚያኮራ ሕዝብ ሆነን መገኘት አለብን። ሁላችሁንም አመሰግናለሁ። የበለጠ ደግሞ ሲዲና ዲቪዲው ተዘጋጅቶ ሲመጣ ምን ያህል proud እንደምንሆን ካሁኑ ይሰማኛል። አመሰግናለሁ ብርሃን።
በእውነቱ በሀገርም ውስጥ ታዋቂ የነበሩ ዘፋኞችም እዚህ ሀገር ባሉም መዘምራኖች እንደገና ሌሎችም ተማሪዎች ተዘጋጅቶ ለዚህ ትልቅ ለቤተ ክርስቲያን እርዳታ ለሚደረገው ዝግጅት ባደረጉት ከማንኛውም የበለጠ ልናመሰግናቸው ይገባል። እኔም በብርሃን ቴሌቪዥን እንኳን አመሰገናችሁ እላለሁ። በእውነቱ ይህ ልፋት ቀላል አይደለም። ከ10 ወር በላይ ቀንም ሌትም ከስራ ተመልሰው እየሰሩ ይህን የመሰለ ዝግጅት አቅርበውልን እኛም ደስ ብሎን ዝግጅቱን በመመልከት ላይ ጥሩ የሆነ ምስጋና እንድናቀርብ በሁላችንም ስም ጠይቃለሁ። Thank you።
ስሜ መዓዛ ሰለሞን ይባላል። በቶሮንቶ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመጣሁኝ 11ኛ ወሬ ነው። ከመጣሁ ጀምሮ በማገልገልም በቤተክርስቲያንም በመገኘትም መንፈሳዊ ነገሮችን እየተከታተልኩኝ ከቶሮንቶ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር አብሬ ነው ያለሁት።
ቤተክርስቲያኗ ብዙ ነገር ረድታኛለች። ማለቃውን ነገር ብዙ ነገር አስተምራኛለች። እግዚአብሔር ይመስገን።
እስቲ ዛሬ ስለ ዛሬው ፕሮግራም እንደው ግማሹን ሰዓት ተመልክተሻል። እንደው የተሰማሽ ስሜት እንዴት?
በኦርቶዶክስ አማኝነቴ የዛሬው ፕሮግራም በጣም ተደስቼበታለሁኝ። እግዚአብሔር ይመስገን። አሁንም ደግሞ ቤተክርስቲያኑን ሰርተን ለመጨረስ እግዚአብሔር ይርዳን። እዚህ የተገኙትን ሁሉ የኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ምዕመናኖች ሁሉ ጠቅላላ አባቶችን ጠቅላላ አመሰግናለሁኝ። እግዚአብሔር ለዚህ ስላደረሰን እግዚአብሔር ይመስገን።
ራስሽን
ስሜ ፋሲካ እባላለሁ። የማርያም ኦርቶዶክስ አገልጋይ ነኝ፣ ቤተክርስቲያን አገልጋይ ነኝ እና በዝግጅቱ በጣም ነው የተደሰትኩት። ተጀምሮ እስካሁን ድረስ በጣም እያለቀስኩ ነው ከደስታ የተነሳ። እግዚአብሔር ከፍ ካለ በቃ ከፍ ያለ ነገር እግዚአብሔር ይስጣቸው። አባቶችንም እድሜ ጤና እግዚአብሔር ለኛ ያቆያቸው። ዘማሪዎችንም እግዚአብሔር በቃ እንዴት ብዬ ቃላት ያጥረኛል ለማለት እግዚአብሔር ለሁላችን እድሜና ጤና ይስጠን። ቤተክርስቲያናችን ደግሞ ተጨርሶ ውስጥ ገብተን ከዚህ የበለጠ ምስጋና ለእግዚአብሔር ለማመስገን ያብቃን። እግዚአብሔር ይስጥልን፣ እናንተንም እግዚአብሔር ያኖርልን።
ስሜ ግርማቸው ጌታሁን ይባላል። በዚሁ በካናዳ ቶሮንቶ ነዋሪ ነኝ። በዚህ ዝግጅት ላይ ዛሬ ለመገኘት እዚህ መጥቻለሁኝ። ዝግጅቱ እጅግ በጣም የኢትዮጵያን ኦርቶዶክስ ቤተክርስቲያን በማስተዋወቅ በኩል ከፍተኛ ሚና ይኖረዋል ብለን እንጠብቃለን ሁላችንም። በተረፈ በዚህ በቶሮንቶ ነዋሪ የሆኑ ታዋቂ አርቲስቶቻችን እንደነ ነጻነት መለሰ፣ እንደነ ይርዳው ጤናው ደግሞ ራሱ ተገኝተዋል። እነ ፋንታሁን ሸዋንቆጨው የመሰሉ በኢትዮጵያም ክብርና ትልቅ ቦታ የሚሰጣቸው አርቲስቶች በዚህ ቦታ ላይ ተሳትፈዋል። ከዚህ በፊት ይህን መሰል ዝግጅት በዩናይትድ ስቴትስ መካሄዱ ይታወቃል። ይሄ ደግሞ የካናዳ ቶሮንቶ ነዋሪ ኢትዮጵያውያኖች እድል አላገኘንም ነበር። ይሄ ዝግጅት በጣም በዚህ ጉዳይ ላይ በመዘጋጀቱ ሁላችንም በጣም ደስተኞች ነን። ዝግጅቱ ሁሉንም ኢትዮጵያውያኖች ያሳተፈና ኦርቶዶክስ ቤተክርስቲያንን በማስተዋወቅ በኩል ከፍተኛ ጠቀሜታ ይኖረዋል ብዬ አስባለሁ። አመሰግናለሁ።
አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለዘላለማዊ ክብር ሥላሴ ነፍሴ ሁሌም ትገዛልሃለች።
ለክብር ትንበርከክ ትገዛል ነፍሴ፣ የዓለማት ፈጣሪ ዘላለም ሥላሴ፣ ምሕረት ቸርነት በእኛ ላይ ነውና ለስም ውዳሴ።
እኔ ፍቅሬ ደመሳ እባላለሁ። የ volunteer coordinator ነኝ። አብዛኛውን finishing ስራ የምንሰራው በ volunteer ነው። Volunteer ኦች አብዛኛውን ጊዜ የሚመጡት ከስራ በኋላ በማታ እየመጡ ነው የሚሰሩት እና እንዴት ምን እንደምንሰራ እናሳያችኋለን። አሁን ላሳያችሁና ልነግራችሁ እችላለሁ። እኔ
ይህንን አሁን የት ነው የምንገኘው?
አሁን የምንገኘው basement ውስጥ ነው። Low level ላይ ነን ያለ ነው።
Okay፣ በጣም ጥሩ።
አሁን የፊት ለፊት የሚታየን ለኮርኒስ የሚያገለግል እቃ በነፃ ከአንድ ኩባንያ የተሰጠን ነው።
ማን ነው ኢትዮጵያዊን የሰጣችሁ ወይስ
ኢትዮጵያዊ እዛ ይሰራል። ከዛ ከኩባንያው አስፈቅዶ ነው ያመጣው።
ስሙን መጥቀስ ይቻላል ወይስ?
ስሙን አላስታውስም።
Okay፣ በጣም ጥሩ። እና እዚህ basement ውስጥ በአሁኑ ሰዓት ምንድን ነው የሚደረገው? እንግዲህ ወደፊት በፕሮግራሙ መሰረት።
በፕሮግራሙ መሰረት አሁን ይሄ አዳራሹ በፊት ለፊት የምናየው አዳራሽ ለሶስት ቦታ ይከፈላል። በሚገጣጠም ግድግዳ ይከፈልና ለልዩ ልዩ ለትምህርት ቤት፣ ለካፌቴሪያ እንደዚህ ይሆናል። በሌላ ጊዜ ደግሞ ጠቅላላውን ለአንዳንድ ጉዳይ ለስብሰባ አዳራሽ ሊሆን ይችላል።
Okay፣ ግን በግምት እንደው ስንት ሰው የሚይዝ ይመስሎታል?
ይሄ ከ300 በላይ ይይዛል ብዬ ነው የምገምተው።
በጣም ጥሩ ተመልካቾቻችን፣ እንግዲህ በአሁኑ ሰዓት በቅድስተ ማርያም ቤተክርስቲያን basement አዳራሽ ውስጥ ነው የምንገኘው። ስራዎች ገና አልተጠናቀቁም። እንግዲህ ያንን እስክንፈጽም ድረስ ወደሚቀጥለው ክፍል እንሄዳለን ማለት ነው። እናመሰግናለን አቶ ፍቅሩን በድጋሚ እግዚአብሔር ይስጥልኝ።
አሜን። እግዚአብሔር ይስጥልን። እነኚህ የምናያቸው የግድግዳ ለ drywall የሚሆኑ ግድግዳዎች ናቸው። ይሄ እዚህ አካባቢ የገንዘብ መቀበያው የመጽሐፍት ቤት ናቸው። እነኚህ አሁን የምናያቸው instruction library ሳይሆን የመጽሐፍ ቅዱስ ሱቅ ይኖረዋል።
ቤተክርስቲያኑ library ም ይኖረዋል ማለት ነው።
በጣም ጥሩ ተመልካቾቻችን፣ በአሁኑ ሰዓት የምንገኘው በቅድስተ ማርያም ቤተክርስቲያን ቶሮንቶ ውስጥ ነው። ይህ ቤተክርስቲያን እንግዲህ በግምት ከ4.5 ሚሊዮን ዶላር በላይ ያወጣ ቤተክርስቲያን በመገንባት ላይ ይገኛል እና የውጭው በአጠቃላይ አልቋል። ውስጡ ነው የቀረው። እስቲ ስለ ውስጡ አጭር መግለጫ ይቀጥላል ማለት ነው ፕሮግራሙ።
እነኚህ የምናየው አሁን ፊት ለፊታቸው instruction stud የቆመው የወንድና የሴት washroom ናቸው። በሰፊው የተዘጋጁ ለስድስት በሽንት ቤት በአንድ ጊዜ ለመገልገል የሚበቃ ቦታ የተዘጋጀ ነው። ይሄኛው ደግሞ ለካፌቴሪያው ለጠቅላላው ለዚህ አዳራሽ ለዚህ ቤተክርስቲያን የሻይና የቡና ካፌቴሪያ kitchen ታላቁ kitchen ነው። ይሄ ደግሞ አሁን የቆምንበት ቦታ ለወደፊት መጠመቂያ ወይም የክርስትና ማንሻ ቦታ ላይ ነው። ትልቅ ገንዳ በፊት ለፊታችን ሜዳው ላይ ትልቅ ገንዳ ተሰርቶ ትልቅ ሰውም የሚጠመቅበት ህፃናቶች የሚጠመቁበት ይሆናል። ይሄ ቦታ ገና አልተዘጋጀም፣ በስራ ላይ ነው ያለው።
በከዋክብት ሰማይን ያስጌጠ ምድርን በአበቦች አንቆጠቆጠ ስራው ግሩም እግዚአብሔር።
አሁን ከፊት ለፊት የምታዩት የሚታየው ፊት ለፊታችን መስታወቱ መስቀል ያለ ምልክት ያለበት ዋናው መንበሩ የሚያርፍበት ቦታ ላይ ነው። ይሄ የህዝቡ ዋናው የጸሎቱ ቦታ ይሄ ነው ማለት ነው። እና በስራ ላይ ነው ያለው። ይሄ የምታዩዋቸው ቱቦዎች በጠቅላላ የ air condition ወይም የ heater መተላለፊያ ቱቦዎች ናቸው።
በአጠቃላይ ስንት ሰው ይዛል ብለህ ትገምታለህ አቶ ፍቅሩ?
በአጠቃላይ ከታች እዚህ አሁን ፊት ለፊት የምናየው 600 ሰው ይይዛል። ከላይ ፎቁ ደግሞ በኋላ ታዩታላችሁ 200 ሰው ይይዛል ብሎ ነው የተገመተው። እና ወንበሮቹም በዛ ልክ ነው የሚሰሩት። አሁን እዚህ የቆምንበት ቦታ መቅደሱ ዋናው መንበሩ የሚያርፍበት ቦታ ላይ ነው። ከፊት ለፊቱ የምታዩዋቸው እነኚህ ሶስት መዝጊያዎች ዋናው ታላቁ በር መግቢያ በር ማለት ነው። እና ፎቁ ሁሉ ወደዚህ ይታያል። የፎቁ መቀመጫ ሁሉ ከዚህ ይታያሉ።
ከላይ የሚታየን እንግዲህ
ከላይ የሚታየን የላይኛው ፎቁ መቀመጫ ነው። እዛ ላይም ልዩ ልዩ የሚደረጉ ቢሮዎች የሚሰሩ አሉ።
እዛስ ፊት ለፊት የሚታየው ከቀኝ?
ይሄ ፊት ለፊት የሚታየው የዋናው የጠቅላላው ኃላፊያችን የሆኑት የቄስ ምሳሌ ቢሮ ነው።
እሺ፣
በዚህ በግራ በኩል ደግሞ የእናቶች ልጆቻቸውን ይዘው የሚቀመጡበት ቦታ በመስተዋት ተደርጎ የሚሰራ ቦታ በግራ በኩል አለ።
በጣም ጥሩ አቶ ፍቅሬ፣ በብርሃን ቴሌቪዥን ስም ከልብ እናመሰግናለን። እስቲ ደግሞ ወደ ላይኛው ወጥተን እንትን እንመልከት። ይሄ ጣራው ላይ ምንድን ነው የሚደረገው?
ይሄ ጣራው ላይ ቀለም ነው የሚቀባው። ሰማያዊ ሰማይ የሚያስመስል ቀለም ይቀባል። ይሄ ከላይ የምታዩት እንጨቱ ፍራሽ ነው። ለጊዜው ዋናው ታላቁን ዶሙን ስንሰራ ወይም ስዕል ስንሰራ መቆሚያችን ብሎ የተዘጋጀ ቦታ ነው። እሱ ሲፈርስ ጠቅላላው ዶሙ ወደታች ይታያል ማለት ነው።
እስቲ አጭር ጥያቄ ልጠይቆትና አቶ ፍቅሩ፣ እንዴት ነው የህዝቡ መልስ ምን ይመስላል? የኢትዮጵያዊው የክርስቲያኑ መልስ ለዚህ ቤተክርስቲያን እንደው ምን አይነት መልስ እየመለሰ ነው ያለው? በወጪስ በኩል እንደው እስቲ።
በውጭ በኩል በእውነት ህዝቡ ተባብሯል። ምንም ቅሬታ አለ ቅሬታ ነው የሚሰጠው ህዝቡ በስሜት ነው። ቤተክርስቲያኑን ባየ ቁጥር በአብዛኛው በለቅሶ ነው፣ የደስታው ብዛት በለቅሶ ነው የሚታየው። ሁልጊዜ ስናየው አንድም ሰው ቅር ያለው ያለ ሰው አይመስለኝም። እኔ እንዳየሁት ሁሉ በደስታ የመጨረሻውን ለማየት በጉጉት ላይ ነው የሚጠብቀው።
እናመሰግናለን። የሚታየን ምንድን ነው በአሁኑ ሰዓት? እስቲ
ይሄ የሚታየን ወደፊት ወንበር የሚሰራበት የፎቁ stage ማለት ነው። ይሄ መቀመጫው ነው ዙሪያ የሚታየን።
okay፣ ወደዛ።
አሁን እዚህ ጋር ቆመን የምታዩት የ air condition የሚገጠሙ እቃዎች ሲሆኑ ቦታው ግን ለመዘምራን የልብስ መቀየሪያ ቦታ ይሰራል። እዚህ ጋር ይገጠማል ከሁለት ሽንት ቤት ከ washroom ጋራ እና በዚህ ይሄ በኮሪዶር ሆኖ ህዝቡ እዚህ ብናየው ላይ ነው በ stage ተሰርቶ የሚቀመጠው። በወዲያ በኩል ደግሞ እንደገና ሌላ የሚሰራ ስራ አለ። ይሄ አሁን ቆመን የምታዩት ቦታ ላይ በታች መሬቱ ላይ የተቀየሰው ለታላቁ የፓትርያርኩ በእንግድነት ሲመጡ የማረፊያ የሚሆን ቤት ነው። መኝታ ቤት አለው፣ living room አለው፣ መታጠቢያ ቤት አለው፣ office አለው። ለእሳቸው የተዘጋጀ ነው። ለወደፊትም ታላላቅ ጳጳሶች በሚመጡበት ጊዜ ለእንግድነት የሚያርፉበት ቦታ ነው። ይሄ እንደምታዩት አሁን የሚታየው ከፎቁ ላይ ሆነን መንበሩን ያለበትን ቦታ ስናይ ነው። መስቀሏ ከዚህ የምትታይ ሁል ጊዜ መካከል ታላቁ መንበር የሚቀመጥበት ቦታ ነው ምልክት የሚያሳየው።
እንደው በጨዋታችን መሀል አቶ ፍቅሬ የሚያስተላልፈው ለኢትዮጵያዊ በአጠቃላይ በ North America ላለው የክርስቲያኑ ሕዝብ የምታስተላልፈው መልእክት ካለ አሁኑኑ ብትናገር ብትሰጥ ደስ ይለኛል። ብትናገር ብታቀርብ።
መቼም በእውነት ነው የምለው ማንኛውም ኢትዮጵያዊ በዚህ ቤተክርስቲያን መሰራት ደስ ያላለው የለም። ሁሉ በደስታ ነው ያለው። እንደውም አንድ ምሳሌ ልንገራችሁ። አንድ ሰው ከዚህ በፊት ብዙ ጊዜ መጥቶ የማያውቅም ቤተክርስቲያን መጥቶ ዙሪያውን አይቶ ገና አሁን መሰረት ያዝን ተተከልን ብሎ ዝቶ ሲሄድ አይቼዋለሁ። በእውነቱ ይሄ ታላቅ ነገር ነው። መቼም ለሁላችን የስም የኢትዮጵያዊ በ North America የስም መጠሪያ ቤተክርስቲያን ነው። ይሄ ለልጃችን ለወደፊት ለዘር የሚተላለፍ ቤተክርስቲያን ነው። ዛሬ እኛ እንስራው እንጂ ይሄ ለልጅ ታሪክ የሚሆን ነው። ለታሪክ የሚቀመጥ ቤተክርስቲያን ነው በእውነት።
ተመልካቾቻችን ከአቶ ፍቅሬ ደምሴ ከ voluntary coordinator ጋር ያደረግነውን አጭር ቃለ መጠየቅ በዚሁ እናበቃለን። ቤተ ክርስቲያናችንን እንግዲህ ሁላችንም የማሰራት ግዴታ ስላለብን እንተባበር እንላለን። ብርሃኑ ተክለ ሚካኤል ነኝ ከብርሃን ቴሌቪዥን ቶሮንቶ።
ለስሙ ክብር ስራው ግሩም እግዚአብሔር ሃሌሉያ ለስሙ ክብር። በከዋክብት ሰማይን ያስጌጠ ምድርን በአበቦች አንቆጠቆጠ። ስራው ግሩም እግዚአብሔር ሃሌሉያ ለስሙ ክብር። ስራው ግሩም እግዚአብሔር ሃሌሉያ